እንደምን አላችሁ ተመልካቾቻችን። እንግዲህ ከሶል ጋር ዛሬ አንድ ቦታ እንገኛለን።
የት ነው ያለነው?
ዲቲ ወርልድ ቴኳንዶ እና fitness center እንገኛለን።
ምን ልናደርግ ነው?
ልንከሻከሽ።
አንዴ ቅጭትም አለ በእኛ ዛሬ።
አይቀርም።
እውነት በጣም ደስ ይላል ያለንበት ቦታ። እንግዲህ አላማችን ምንድን ነው? እዚህ የተገኘንበት ቦታ ሜቲ?
ያለንበት ወቅት ክረምት ነው። እንደምታየው ነው። ዝናቡ ይከብዳል፣ አየሩ ይከብዳል። ተማሪ ትምህርቱን ጨርሶ ቤቱ ነው ያለው።
በርካታ ተማሪዎች
በርካታ ተማሪዎች ቤታቸው ነው ያሉት እና እንግዲህ ይህን ጊዜ ቤታቸው ላይ ሲያሳልፉ ደግሞ ምን ምን እያደረጉ ነው የሚያሳልፉት?
አንድ የእረፍት ማዘውተሪያ የእረፍትን ቦታ ከምናዘወትርባቸው ቦታዎች አንዱ ነው ብለን በማሰብ ይመስለኛል።
አዎ፣ ያለንበት የስፖርት ማዕከል ቴኳንዶ ነው።
ቴኳንዶ ክለብ።
አዎ፣ ቴኳንዶ እና fitness ባንድ ላይ ነው ያለበት እዚህ ቦታ አዎ የተገኘ ነው። እንግዲህ እዚህ ደግሞ በየትኛውም የእድሜ ክልል ከህፃናት ጀምሮ እስከ አዋቂዎች ድረስ አሉ። በይበልጥ ደግሞ ህፃናት ሰውነታቸውን እያጎለበቱ፣ ጤናቸውን እየጠበቁ፣ ከቤተሰብ ጋር የተገራ ዲሲፕሊን እየተባባሉ እንደዚህ አይነት ዲሲፕሊን ይዘው ክረምቱን በደንብ የሚያሳልፉበት ጊዜ ላይ ነው የምንገኘው።
እያሉ በጣም በጣም በቃ ቆንጆ ቦታ ላይ ነው ይዘሽ የመጣሽው። አናሲዮ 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 አናሲዮ፣ እናመሰግናለን ስላገኘናችሁ። ከማዕከሉ እንግዲህ መስራችና ባለቤት ባለራዕይ ጋር ማስተር ደሳለኝ ጋር እንግዲህ ቆይታ ይኖረናል። ልጆች ከእናንተ ጋርም ቆይታ ይኖረናል። መጀመሪያ ከማስተራችሁ ጋር ከማስተር ደሳለኝ ጋር አጠር ያለ ቆይታ ልናደርግ ነው። ትፈቅዱልናላችሁ?
ሰላምታችን ያው እንግዲህ 안녕하세요፣ እንዴት ናችሁ? እንኳን ደህና መጣችሁ።
ሰላም ማስተር፣ እንኳን ደህና ቆየኸን።
International Master ደሳለኝ ተክሉ፣ እንዴት ናችሁ?
እንኳን ደህና ቆየኸን።
ሰላም ነው? ደህና ነን። ግቡ።
እሺ።
ተሩ ማምላክ ትባላለች። ነይ ተዋወቂያቸው።
አናሲዮ።
안녕하세요። ጤና ይስጥልኝ ማለት ነው። ያው 안녕하세요 እንዴት ናችሁ ብለው ነው የተቀበሏችሁ። ያው ይህን ይመስላል። እነዚህ ታዳጊዎች ናቸው እንግዲህ።
እንግዲህ እዚህ በጣም ትንንሽ የሚባሉ ልጆች፣ በጣም ትንንሽ ልጆች ነው ያየሁትኝ እና ከስንት ዓመት ጀምሮ ነው የምትቀበሉት?
እድሜያቸው ከ5 ዓመት ጀምሮ፣ አንዳንድ ልጆች ደግሞ በጣም ፈጣን ልጆች አሉ። 4 ዓመታቸው ሆኖ interview አድርጋሻቸው ልጆቹ ምን ያህል ስፖርቱን የመቀበል አቅማቸው፣ የመመለስ አቅማቸው፣ ለ activity ው ready መሆናቸውን generally check ታደርጊያቸውና ፈጣን ልጆች አሉ። አንዳንድ በ interview ነው የምንቀበላቸው እነሱ ከ5 ዓመት ጀምሮ ግን እንቀበላለን።
በብዛት እንግዲህ ሶል ልጆች እንደዚህ በሚገኙበት ወቅት የክረምት ወቅት ነው።
የክረምት ወራት በጣም በርካታ ተማሪዎች እረፍት የሚያደርጉበት ጊዜ እንደመሆኑ መጠን በእንደዚህ አይነት ማዘውተሪያ ስፍራዎች የእረፍት ጊዜያቸው እንደሚያዘወትሩ ግንዛቤው ስላለን ወይም መረጃው ስላለን የመጣ ነው። በክረምት ወቅት እንዲህ አይነት እናንተ ጋርም ከቀለም ትምህርታቸው እረፍት ላይ የሚገኙ ተማሪዎች ወደዚህ ማዕከል ይመጣሉ። ያለውን እስቲ ሁኔታ ብትገልጽ።
አዎ ትክክል። በተለይ ከዚህ ከክረምቷ ጋር ተያይዞ ወላጆች ብዙ ጊዜ የተለያየ activity ላይ ልጆች እንዲሆኑ ስለሚፈልጉ አንደኛው ከ activity ዎቹ አንዱ ስፖርት እንቅስቃሴ ስለሆነ ወደዛ ይልኳቸዋል። ያው በዚህ አጋጣሚ ነገር ግን ምንድነው መሆን ያለበት? ያው continuously የሚቀጥሉም አሉ። ቀጣይ ነው ስፖርቱ፣ በጣም ቀጣይ ነው። ረዥም ዓመታት ድረስ ከታች ከ4 ዓመት አድገው ይኸው እድሜያቸው እስከ 25 24 ድረስ የደረሱ ልጆች አሉ እዚህ።
እዚሁ አድገው።
አዎ፣ አሁን እስከ ዩኒቨርሲቲ ድረስ ጨርሰው የወጡ ልጆች አሉ። በስፖርቱን አብሮ ከኛ ጋር ያደጉ ለዛ ደረጃ የደረሱ ልጆችም አሉ። በደንብ ከታዳጊነት ተነስተው ማለት ነው ትልልቅ ደረጃ የደረሱ። እና ክረምት ላይ ልክ ነው ይልኳቸዋል ወላጆች ወደዚህ። ግን ለወላጆችም እኛ አንዳንድ ነገሮችን እናስገነዝባለን ግንዛቤ። ምክንያቱም ልጆች ስፖርት እንደ life time አብሮ መሄድ አለበት፣ ሁል ጊዜ አስፈላጊ ነው። ልጆቹ ትምህርታቸውን ንቁ ሆነው እንዲከታተሉ፣ በትምህርት ቤት mental ኣቸው ንቁ እንዲሆን፣ በጤናቸው ረገድ በጣም ብዙ ጥቅም አለው ስፖርቱ። ይሄ martial art ዙሪያ ላይ ያለ ስፖርት የትኛውም ወደ ቴኳንዶ ብቻ ሳይሆን የተለያዩ martial art ኦች በስፋት አሉ በየቦታው ላይ እና ወደዛ area ላይ በያሉበት area ላይ ወላጆች ልከው ልጆቹን እዛም ቢያዘወትሩ፣ ጥሩ ጥሩ አስተማሪዎችም ስላሉ በየቦታው ልጆቹ እየበቁ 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 ሲሄዱ በጋውንም የሚቀጥሉበት ሰዓት ተመቻችቶ ይቀጥላል።
በቋሚነት ማለት ነው።
አዎ። ከክረምት በኋላ በጋ ላይ ይቀጥላል።
ስፖርት ቤት አካል ማጎልበቻ ብቻ አይደለም፣ ስነ ምግባር የሚገነባበትም ቦታ ነው።
በተለይ እንዲህ አይነት ቦታ።
እንደዚህ አይነት ቦታ ሲሆን እና ልክ ትምህርት ቤት የሚማር ልጅ አስተማሪና ወላጅ communicate እንደሚያደርገው፣ እንዴት ነው እየሰራ ያለው፣ ጸባዩስ እንዴት ነው፣ ትምህርት ላይ እንዴት ነው እንደሚባለው ሁሉ እዚህ ጋርም ደግሞ ወላጆቹ ምን አይነት ምላሽ ይሰጣሉ? ልጆቻቸውን አምጥተው እዚህ ካስቀመጡ በኋላ ልጄ በዚህ በዚህ መንገድ በስነ ስርዓት እየተኛ ነው፣ እያጠና ነው፣ እንደዚህ ምግቡን በአግባቡ እየበላ ነው፣ ስነ ምግባሩ ቆንጆ ነው የሚል አይነት የወላጅ ምላሽስ ምን ይመስላል?
አለ። አሁን እንግዲህ በእኛ ነው በእኔ ነው መናገር የምችለው እና በእኔ አንዳንድ ሙያ ጓደኞቼ አሉ በጣም የማውቃቸው ትልልቅ አሰልጣኞች፣ እነሱም ጋር ያለው የምንነጋገራቸው ነገሮች ይኖራሉ እርስ በርሳችን በምናውቀው I think majority ው ያደርጋል ብዬ አስባለሁ። ግን እንደኛ መጥተው ሲመዘገቡ ልጆቹ የራሳቸው folder ይዘጋጃል። የራሳቸው history የሚቀመጥበት folder ይዘጋጃል። Activity ያቸው ምን እንደሚመስል፣ የሚሰሩት ስራ ምን እንደሆነ፣ ትምህርታቸው ላይ ምን እንደሚመስሉ፣ ከወላጅ ጋር ያለው communication ምን ላይ ነው ያለው፣ ትምህርት ማስረጃቸውን በየ term ኣቸው ላይ እኛ ኮፒያቸውን እንቀበላለን። አሁን check cross check እናደርጋለን።
እንዴት ነው ይሄ ልጅ እንዴት ነው የሚለው።
የሚለውን። አዎ፣ አንዳንድ ልጅ በጣም ኃይለኛ ሆኖ ባህሪው እንዲስተካከልልኝ ነው የመጣሁት ይላል ወላጅ።
ወላጅ።
አዎ፣ አንዳንዱ ልጅ ደግሞ በቃ ፈዘዘብኝ፣ በጣም ፈዘዘ።
ነቃ እንዲል ነው።
በጣም ያው አኗኗር ዘይቤያችን እኮ ነው። Majority አሁን ኮንዶሚኒየም ላይ ህንፃ ላይም ስለሚኖር እድሉ የለም ወጥቶ በጣም የሚሳተፍበት ቦታ ላይ እና በጣም ትልቅ እድል ነው የ martial art center ኦች ውስጥ ልጆቹን መላክ፣ በብዙ angle የሚጠቅማቸው ስለሚቀመጡ ጤናቸው ላይም ትልቅ ነገር። አሁን ስልክ ይዘው ይውላሉ ልጆች፣ game ላይ ይውላሉ፣ ወገባቸው እስኪጎብጥ ድረስ ቁጭ ብሎ ነው የሚውሉት። ወላጅ ስራ ይሆናል የሚውለው፣ የሚከታተል የለም። አየሽ ለወላጅ አንድም እረፍት ነው።
እኔ ግን አሁን እዚህ ሀሳብ ማስተር፣ ምንም ስፖርት ጋር ደርሶ ማያውቅ ሰው፣ ሰርቶ ማያውቅ ሰው፣ እኔም እንደዛው ነኝ እና
Please. አይ፣ ለዚህ ወግ ማዕረግ ብበቃ ይኸው ዛሬ የለበስኩትን ለዚህ ወግ ማዕረግ ማስተር ቢያበቃንም ስፖርት አካባቢ ደርሻ
ለበስናት በዚች አጋጣሚ። ደርሰን አናውቅም እና ስፖርት ነክቶ ማያውቅ ሰው ምን ከማድረግ ነው የሚጀምረው? ያሳየን አይደለ እሱ?
ማስተር ዛሬ ግን ጥሩ አፈጻጸም ካሳየው black ለመውሰድ ነው የመጣሁት። ቀበቶ ይግድ ቀበቶ ባዶዬን አልወጣም።
አዎ፣ እንዴ ባዶዬን አልወጣም።
እንዳየሹ በጣም እያሟሟቁ ቆይተዋል። ልጆች ላይ የምንወስደው እንደዛ ነው ጊዜ Boring
ወደ training Training።
ስለዚህ አሁን አዎ ገብተን እኛም እንቀላቀላለን።
እንዳይሆንባቸው። አዎ፣ እስኪ
እንቀላቀል።
እንደ ማሟሟቂያ አድርገን እንጀምራለን። መጀመሪያ ቀለል ያለች ትንሽ ደቂቃ በቁማችን ሰላምታ ሰጥተን እንደ serious training እንጀምራለን። ትንሽ ማሟሟቂያዎችን አንድ ላይ እንሰራለን ምናምን፣ ከዛ stretching ኦችን አንድ ላይ ምናምን እንሰራና ተነስታችሁ ዛሬ እነሱ ቹቹምሶጊ ይሰራሉ ማለት ነው አብረው። እነሰሌ እንግዲህ ቹቹምሶጊ አብራችሁ በደንብ ትሰራላችሁ። እሱ ያው ስናዝ አብራችሁ እንግዲህ ድብልቅ አድርጋችሁ እንግዲህ መቀጠል ነው አብራችኋቸው። አዎ፣ እንቅስቃሴዎች basic እንቅስቃሴ ማለት ነው። ከ basic እንቅስቃሴ ውስጥ አንዱ ቾቾም ሶጊ ይባላል። ቹቹም ሶጊ።
ቹቹም ሶጊ።
አዎ።
ቹቹም ሶጊ ሲባል
ቹቹም ሶጊ እንሰራለን ተብሎ አይ ትእዛዝ አለው። ቹቹም ሰን ስትባሉ እናንተ አያ አብራችሁ ከዛ ትእዛዝ ሲታዘዝ ተከትለ ካስገባ በኋላ ብዙ ከባድ ስለማላረገው እና በቁም ነው የሚሰራው። ወዲያው ወዲያው መከተል ትችላለህ። ወዲያው ወዲያው እዛው ላይ ብዙ ጠንካ ከዛም እሱን ከመስራታችን በፊት ግን stretch እናደርጋለን።
ቀጣይ ዙር ሊመጣ ነው።
ቀጣይ ዙር ሊመጣ ነው። ቀጣይ ዙር ሊመጣ ነው።
ብርታቱን ይስጥ።
አይዞሽ።
ቀጥ ብለሽ እንደዚህ።
አረ እንደዚህ ነው መሰለኝ።
አረ ይዘርጋል።
እግር ወደፊት ዘርጋ።
አዎ እየተከታተልክ።
ዘርጋ። ዳይ ወርወር ቀና ጀምር። ሀፕ ዳይ እየቆጠራችሁ።
ኦሮ ባላ ወገብ የለም።
እጃችሁን ወደ ላይ ቀጥ በጆሮአችሁ ትክክል፣ በጆሮ ትክክል፣ እጅ በጆሮ ትክክል። ከዛ መተኛት ያዙ ስል ትይዛላችሁ። ተኙ እዛው። እስኪ ያዝ።
ኧረ
ወገባችሁ።
ኧረ የለም ማስተርዬ እንዳልቀጭብህ አንድ ነገር እንዳልሆን።
ወደ ውስጥ ይቀየራል። ሀፕ አንድ እግር ወደ ውስጥ፣ አንድ እግር ወደ ውስጥ፣ አንድ እግር ወደ ውስጥ፣
አንድ እግር ወደ ውስጥ። እሺ።
አንድ እግር ይደረጋል።
አዎ።
እችን አንድ እግር ወደ ውስጥ እንዲህ አድርገን ያው ወርወር ብድግ ሀፕ ዳይ። እስኪ እችን ዳይ ሀፕ ዳይ።
አይ ረዘመ ዛሬ እግሬ። ጣቴ ቅርብ ነበር እ?
መለጠፍ ለጥ እዛው ላይ ለጥ።
ለጥ። ኧረ master።
ኧረ ኧረ
ይቀየር። እሺ እሺ። ረገፍ ረገፍ።
ይቺ እንኳን ቀላል ነው።
እቺ ቀላል ነች። አለቀለት ሰው።
ይቺ ትንሽ የሚያዝናና ነገር
የኔ ማር፣ እንዳንቺ ይኸው እንዳንቺ።
ያው መጀመሪያ እኔ ላሳይ፣ ከዛ እናንተ ትሰራላችሁ። ተረት ቹቤ ሲባል እቺን ከፈት እናደርግና ከፍተን እንመልሳለን። እስኪ ቹቤ።
ቹቤ።
ከዛ ቹቹ ሳቅ ስል ግራ እግራችሁን ብድግ እኩል። እሺ ቹቹ ሳቅ ያዝ። ፈረስ ላይ እንደሚቀመጠው ቁጭ እና ከዛ ና ስል በቀኝ እጅ አንድ ጊዜ እሺ ና። ከዛ ደግሞ በዛኛው ቶል ሰይ ና ቶል ሰይ ና ቶል ሰይ። አሁን ና ስል ሁለት ጊዜ ና ቶል ሰይ።
ዘምዘም ጂና።
ያው በጣም ቀለል ያለች training ናት። ትንሽዬ training ናት። ይበቃችኋል ለእነሱ አይደል?
በጣም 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 አለቅን master። አሁን black አይደለም ሌላም ትሰጠኛለህ color ካለ ቀበቶ።
ተመልካቾቻችን እንግዲህ እንዳያችሁት ነው። እኔም ሶልም ያላሰለሰ ጥረት ነው ያደረግነው። የመጀመሪያ ቀናችን አይመስልም፣ እንደምትመለከቱት ነው
ከባድ ጉዳይ አለብን። አሁን
ቀጣዩ ደግሞ ምን ይመስላል? ጠንከር እያለ ነው የሚመጣው። አብራችሁን ስትሆኑ
ሰው እንዳያልቅ ሰው እንዳያልፍ እየታገልኩ ነው። Fight አለ።
ቀጣዩን አብረን እንከታተላለን። አብራችሁን ሁኑ። እንቀጥላለን።
አዎ።
ውድድሩ ህግ አለው፣ በጣም Serious ህግ አለው።
እንዳንጎዳቸው።
አዎ፣ ምንም አይነት ቀለል ባለ ሁኔታ ስንነግራችሁ ምንም አይነት kick ኦች ቅድም እንዳሟሟቃችሁት ከወገብ በታች አይመቱም፣ foul ነው።
ጥንቃቄ እናድርግላቸው።
ከወገብ በታች የሚመቱ ዱላዎች በሙሉ foul ናቸው። መከላከያዎቹ ላይ በትክክል target ነው የምትመቱት፣ ስትመቱ ማለት ነው። እንደዚህ target እሷ ላይ target ታርጋችሁ ነው። ጭንቅላት መምታት ይቻላል። ጭንቅላት ላይ ትልቅ ነጥብ ነው ያለው። በጣም ትልቅ ነጥብ ጭንቅላት ላይ ነው ያለው።
ጭንቅላት መምታት።
ማሰቢያ ነው።
ትልቅ ነጥብ ነው ያለው።
ሰውየው ማሰቢያው ካጣ
ላይ ያለው ነጥብ ደግሞ መካከለኛ ነጥብ ነው ያለው።
ስለዚህ ዝም ብዬ ጭንቅላት
Middle ላይ ማለት ነው። አዎ፣ የምትሰሩትን ቴክኒክ ህጉን ጠብቃችሁ መስራት አለባችሁ። ያልተፈለጉ ቦታዎች ላይ መምታት አይቻልም። ህጉ በጣም ሰፊ ነው። አሁን መግለጽ ብዙም አይቻልም። ግን በአጭሩ እጅን ፊት area ላይ መሰንዘር አይቻልም፣ foul ነው። መታገል አይቻልም። መጎተት አይቻልም። ይዞ መጣል አይቻልም። ልጁን እንዲህ ወይ ልጅቷን እንዲህ ይዞ መምታት አይቻልም። Foul ነው የሚሆነው።
በጣም ከመታች
ቅጣቶች አሉ እነሱ። መምታትማ በደንብ ይቻላል። ዱላው ላይማ ከመታችሽ እምነት
አይ መምከር እንደዚህ አይነት ነገር ሲያጋጥምሽ የከፋ ነገር ቁጭ ብላችሁ መመካከርና በውይይት ችግሮቹን መፍታት የሚቻልበት ሁኔታ ቢፈጠር መልካም ነው ባይ ነኝ።
እንደምታየው ነው። እነሱ ኮስተር ብለው እየጠበቁ
Wow። ከሱ ጋር አጋጥመኝ፣ ግድ የለም ከሱ ጋር አጋጥመኝ።
ስለዚህ ቁጭ እንላለን። ወደ ኋላ ጠግተን ስትጠሩ ነው የምትገቡት። እንግዲህ ያያችሁት አይደል?
እኔን ልሽኮርም ነው።
ልቤ ገላኝ ገላኝ ነው ገላኝ።
ቤተሰብ አለ አይደል? ቤተሰብ አለ፣ ቤተሰብ አለ አይደል? ወልዳ ስምም ኧረ ተው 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 ተው። ኧረ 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 አንተ ምን ነው? ወንድ ልጅ እኮ ነኝ። አንተ እጁ ግዝፈቱ። ኧረ ይጨብጨብ ይጨብጨብ። ምንም ቢሆን ወንድሜ ነህ።
ጥሩ ጊዜ ነበረ። ጥሩ እንቅስቃሴ ጊዜ ነበረ። አሪፍ ነው አይደል? ምሳሌ ተመችቷችኋል?
ቆንጆ ነበረ። አቅማችንን በደንብ አድርገን የፈተሽንበት፣ የተዝናናንበት፣ ቆንጆ ጊዜ ያሳለፍንበት ጊዜ ነበረ። እዚህ እናንተ ጋር የነበረን እጅግ አድርገን እናመሰግናለን።
በአጠቃላይ በኤንቢሲ ተመልካቾች ስም በጣም እጅግ አድርገን ነው የምናመሰግነው።
የነበረን ቆይታ ደስ የሚል ነው። 감사합니다 ብለናል። 감사합니다።
ተርፈሃል።
አለሁ። እግሬን አየሽዋ?
ይኸው እግርህማ መች ተረፈ? እንግዲህ የደረሰብህ ጉዳት።
በነገራችን ላይ ከባድ ምት አሳርፌ የደረሰ አደጋ ነው።
አንተ እንዲህ ከሆንክ የተመታው ሰው እንዴት ሊሆን እንደሚችል።
No፣ አየር ላይ ቆይታ ነበረ። ከዛ I don't know፣ በቃ ይመስለኛል ፊቱ አካባቢ ጥቃት ሳይደርስበት አይቀርም።
ምኑ እንዳገኘኸው አለየህም።
እሱ እንግዲህ ፈጣሪ ይወቀው። ተመልካቾቻችን
እነሱ ይፈርዳሉ፣ እነሱ ይፈርዳሉ። የነበረው ግጥሚያ አይታችኋል።
ይፍረዱ። የነበረን ግጥሚያም ደስ የሚያሰኝ ነበረ። አኩርተናቸዋል፣ አላሳፈርንም አይደል እንዴ ቤቲ?
አዎ እንዴ በእርግጠኝነት እንደዛ ነው። እንግዲህ ተመልካቾቻችን
የነበረን ቆይታ ይህን ይመስል ነበረ። በዲቲ ወርልድ ቴኳንዶ እና Fitness Center ማዕከል እዚህ ተገኝተን የነበረን ቆይታ ይህን ይመስል ነበረ።
እውነት።
ቆይታችን በጣም አስደሳች ነበረ፣ እንደተመለከታችሁት ነበረ። እንዴት እኔም ደስ ብሎኛል፣ አንቺም ደስ፣ ድካም አለብን። ከቀሪው የኤንቢሲ ፕሮግራሞች ጋር መልካም ቆይታ እየተመኘን
እኛ ከወዲሁ ተሰናበትን። በያላችሁበት መልካም ጊዜ።
መልካም ጊዜ፣ bye።